ዓለም አቀፉ የስደተኞች ድርጅት አይኦኤም ከ3478 ያላነሱ ኢትዮጵያውያንን ከየመን ለመመለስ መቻሉን አስታወቀ። በጦርነት በምትታመሰዋ የመን ይኖሩ የነበሩት በችግር ላይ የወደቁ ከ3478 ያላነሱ ኢትዮጵያውያንን ዓለም አቀፉ የስደተኞች መስሪያ ቤት አይኦኤም ወደ ሀገራቸው ተመላሽ ማድረጉ ተዘገበ። ከተመላሾቹ ውስጥ ቁጥራቸው ከ229 የማያንሱት የተሻለ ኑሮን ፍለጋ በየመን አቋርጠው ወደ ሳውዲ አረቢያ ሊገቡ አቅደው የነበሩ መሆናቸው ሲገልጽ፣ በየመን በተቀሰቀሰው ጦርነት ሰለባ የሆኑ ናቸውም ተብሏል። ባለፉት 3 ሳምንታትም ከነዚህ ውስጥ 57 የሚሆኑ ተጎጂዎች የሕክምና እርዳታ እንዳስፈልጋቸው ነው ድርጅቱ የገለጸው። በየመን የሁቲ አማጽያንን ደምሳለሁ በሚል ሳውዲ መራሹ ጦር የከፈተው ተከታታይ የሆነ ከባድ የአየር ድብደባ እንዲሁም በሀገሪቱ ያለው የእርስ በርስ ግጭት የመናውያንን ብቻ ሳይሆን በዚያች ሀገር ተጠልለው የሚኖሩ ኢትዮጵያውያንን ጨምሮ በርካታ የውጭ ዜጎችን ሰለባ ማድረጉ ነው የሚነገረው። አሁን ላይ አይኦኤም ወደ ሀገራቸው ተመላሽ እንዲሆኑ ካደረጋቸው ኢትዮጵያውያን መካከል በጥይት የቆሰሉና ሌላም ጉዳት የደረሰባቸው እንዳሉ ነው ባልደረባችን ኤልያስ መሰረት እነዚህን ኢትዮጵያውያን አናግሮ ባጠናከረው ዘገባ የገለጸው።